ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። የእኔ ውዶች የቪዲዮ like በማድረግ ጀምሩ፣ like አድርጎ እንግዲህ ለትናንትና ቪዲዮ አይታችኋል። ለአንዳንድ YouTuber ኦች መልስ ለመስጠት ነው የመጣሁት እና ዝም ብላችሁ በቃ ከመሬት ተነስታችሁ የሆኑ ያልሆነው ዝም ብላችሁ በቃ ከእናንተ አሁን እኛ መሬት ካለ ነው እና እኛ እናውቃለን ለምትሉ ሰዎች ነው የምመልስላችሁ ማለት ነው። እና በነገራችን ላይ ይሄንን የመጀመሪያ ያቀረብኩት react ቪዲዮቻቸው በቅርቡ እንደሚመልሱት ነው ተስፋ ማደርግላችሁ። እና ደግሞ እመኑ በቃ አንዳንዴ ብዙዎቻችሁ አብርሃም ይሄዳል እዛው ይቀራል እንዴ? አይቀርም እኮ ምክንያቱም የልጅ አባት እኮ ነው። ምን እንዳላት እሺ፣ ምን አላት? በመጀመሪያ ደረጃ አንቺ እስከ ህይወት ፍጻሜ ድረስ አብሬሽ ነው ያለሁት ብሏታል። ስለዚህ ዝም ብላችሁ እየተነሳችሁ ለ view ምናምን ዝም ብላችሁ እየተሳደባችሁ እየተራገጣችሁ የምትሰሩ ስርዓት ብትይዙ አሪፍ ነው ብዬ አስባለሁ። እና የሆነው ያልሆነው ማጥታችሁ የምትጋጥሙና ሰውን የምታሸብሩ ምናምን በቃ ዝም ብሎ ማለት ነው ከመሬት አሁን እቺ ጨረቃ የምትባሉ ዝም ብለህ በቃ እኔ እንጃ እናንተ የምታዩት በቃ እንደዚያ እንደዚያ ነገር ነው የሚመቻችሁ ይመስለኛል። እና ዝም ብላ ደውዬ ነበር እንደዚህ ብዬ ነበረ ከዛ በቃ ይሄዳል ማለት ነው። እና ስለዚህ አብርሽ እውነት ለመናገር የትም አይሄድም ማለት እኔ እስከማቅ ድረስ ብዙ ብዙ ነገሮች ስለማቅ፣ ምክንያቱም አሁን እዚህ ጋር ብነግራችሁ እንደነገርኳችሁ ብዙ የሚይዘኝ ነገር ስላለ ብቻ ግን በቅርቡ አሪፍ ነገር አለ በሚለው ጠብቁ። ሌሎቹ YouTuber እንደሚሉት ወይ እንደዚህ ሆነ ወጣ ወረደ ምናምን ማለት አያቅተኝም። ግን ደግሞ በጣም ስለምንወዳቸው በጣም ስለምናከብሯቸው የእነሱ መለያየት ስማንወድ ሰዎች እኔ የምላችሁን ማዳመጥ አለባችሁ። ወዳችሁ ማዳመጥ አለባችሁ። የምር ዝም ብሎ ለ view ለገንዘብ አይደለም። By the way እኔ ለገንዘብ ቢሆን በጣም ደቂቃ ያስረዝሜ አስራ ምናምን ደቂቃ እሰራለሁ። ለገንዘብ የሚሰራ ምሳሌ ከ5 ደቂቃ በታች ያለ ቪዲዮ ገንዘብ አይሰራም። Just መልእክት ነው የሚተላለፈው። ለጥቅማችሁ ነው ምናምን ምናምን ለምትሉ አብዛኛው ቪዲዮ እኔ እንደዛ ነው እያረኩ ያለሁት እና ለገንዘብ ሲሆን ደግሞ ከ10 ደቂቃ በላይ ነው። ገብቷችኋል? እና እንደዛ ነው እላችኋለሁ የኔ ውዶች። ነገር ግን አብርሃም እንደዚህ ሆነ እንደዚህ ወጣ በቃ የሆነ እሱን የምታንቋሽሹ YouTuber ኦች ደግሞ ከሩታ ጋር ተለጠፋችሁ። ከዛ በኋላ the same አንድ አይነት አንድ አይነት ሩታም አብርሃምም ለእኔ አንድ ናቸው። خلاص አብርሃምም ስረግጥ ሩታን ረግጣለሁ፣ ሩታን ስረግጥ ደግሞ አብርሃም ረግጣለሁ እንጂ ሩታን ረግጬ አብርሃምን ከዛ አብርሃም ረግጬ ሩታ ምናምን አያስኬድም። ምክንያቱም ባልና ሚስት ከሆኑ አንድ ናቸው። ጥፋታቸውንም ሁሉ ነገራቸው መርገብ ያለባቸው አንድ ላይ ልክ በቃ የሩታ ወደድኩ በጣም ወድጃለሁ ምናምን የምታስመስሉ ምናምን ከዛ የምሬ ነው ማርያምን ሩታን በጣም የወደዱ ያስመስለው ርግጥ አብርሃምን አብርሃም ሲረገጥ ሩታ ደስ ይላታል? በጭራሽ ነው። የምሬ ነው ቤተሰብ። አብርሃም ሲረገጥ ሩታ ደስ ይላታል ብላችሁ ታስባላችሁ? እኔ እንጃ። ለሰከንድ እንኳን ደስ አይለውም እሱ ወይም እሷም ደስ አይላት፣ ሁለታቸውም ማለት ነው። መረገጥ ካለብን እኩል ጥፋታቸውን መናገር ካለብን ለሁለቱም ጥፋታቸውን መናገር አለብን እንጂ ይሄ ምናምን የምትሉ ደግሞ ስታስጠሉ፣ ደግሞ ጩኸታችሁ ደግሞ ሲደብር፣ ቀስ ብላችሁ አውሩ ማርያምን። እና ለእናንተ ነው የዛሬ እንትኔና አብርሃምና ሩታ መቼም እንደማይለያዩ። እናንተ አሁን በእናንተ ቤት ማቃቃር እኮ ነው በቃ ማያያዝ ማጣላት ምናምን። እኩል እኩል the same ርገጡ። በቃ አብርሃም ጥፋት ሲያጠፋ አጥፍተሃል። እግዚአብሔር በፈጠረው መልክ ደግሞ መሳለቅ አይገርማችሁም? ከእናንተ ውብ ነኝ ብላችሁ ከምታስቡት የእሱ ውብ የሆነ ውብ ቅን የሆነ ልብ አለው። ቆንጆ ማለት ደግሞ የውስጥ ውበት ነው እንጂ የላይ ውበት አይደለም። ገባችሁ? እና እንደዛ ነው እላችኋለሁ ቤተሰቦቼ። በጣም ብዙ እንትን ብዬ ከተናጅ ካወራ በጣም ይቅርታ፣ ግን ያው የማየው ነገር ስላለ የሚያስጠሉ YouTuber ኦች ስላሉ
ግን ደግሞ አሁን የምነግርሽ ነገር ቢኖር ማለት ነው ለምናልባት ቀን ላንገናኝ ስለምንችል ምንም አይነት መንገድ አንቺ በሰላም መረዳት ያለብሽ እሱ ነው። ከዛ ባለፈ ደግሞ ማለት ነው እኔ
የምትሄደው ሰው ሀገር ነው። ብዙ የማታውቀው ነገር ይኖራል። በብዙ ነገር ራስን ለማግኘት ሞክር። እሺ?
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጠ።
እኔ አልችልም ስስቴን አንተም ታውቃለህ።
ምናልባት በድጋሚ ላንገናኝ ስለምንችል ጠዋት ስለሚሄድ አንቺም በሰላም ነው።
እኛም እንሸኛለን ከቻልን።
የምትሄደው ሰው ሀገር ነው። ብዙ የማታውቀው ነገር ይኖራል። ብዙ ነገር ራስን ለማግኘት ሞክር። እሺ?